ጫት ትቅማለህ እንዴ አንተ? እ ትቅማለህ?
ሺሻም እስባለሁ እስባለሁ። ሺሻ ምንድን ነው?
ወንድ ልጅ ከ Android የዘለለ ስልክ አያስፈልገውም። iPhone የሚጠቀም ወንድ ካየሽ ሩጪ፣ አምልጪ። iPhone ምንድነው የሚያደርግልክ? ጥሩ ፎቶ ስለሚያነሳ እንዳትለኝ ብቻ። ጥሩ ፎቶ የሚያነሳ ካሜራ የሚያስፈልጋቸው ሴቶች ብቻ ናቸው። ወንድ ልጅ ከ Android የዘለለ ስልክ አያስፈልገውም። iPhone የሚጠቀም ወንድ ካየሽ ሩጪ፣ አምልጪ። iPhone ምንድነው የሚያደርግልክ? ጥሩ ፎቶ ስለሚያነሳ እንዳትለኝ ብቻ። ጥሩ ፎቶ የሚያነሳ ካሜራ የሚያስፈልጋቸው ሴቶች ብቻ ናቸው። እህት ወይ ሚስት ካለክ አሁኑ ለእነሱ አስረክብ። እንዴ ሲጀመር ወንድ ልጅ ጥሩ ሰልፊ ምናምናም አያስፈልገውም። ጠዋት ከእንቅልፉ ተነስቶ ፊቱን ታጥቦ መስታወት አይቶ ከወጣ በቂ ነው። 4 ነጥብ።
እቺ ልጅ ቆይ ለምንድን ነው የማትፋታ? ለምንድን ነው የማትተውን? ቆይ ሴቶቹን ሩጥ ሩጡ እያለቻቸው እነሱ ራሱ እኮ በመሮጥ ደከማቸው። አልደከማቸውም እንደ እየሮጣችሁ ማለት ነው። ሩጡ፣ እንዲህ የሚያደርግ ወንድ ካያችሁ ሩጡ ሩጡ እያለቻችሁ ማለት ነው። ምንድን ነው ቆይ በወንዶች ለመፈመስ አስበሽ ነው ወይስ ምንድን ነው ቆይ አላማሽ?
Babe፣ ጎረቤታችን እኮ ሁሌ ከስራ ሲገባ ሚስቱን ይስማታል። አንተ ግን
ኧረ እኔም እድሉን ባገኝ ስማት ነበር የምር።
እንዴ!
አቺ brother።
የጎረቤትን
ቸከሳ አንተን ትታ ከሌላ ወንድ ጋር እኮ ስትሄድ አየኋት። ምን እሺ ነው?
ጅል እና ይዛኝ ትሄድ።
የኔ ፍቅር ታገቢኛለሽ? ምንም እንኳን ባለትዳርና የልጆች አባት ብሆንም ከእነሱ ይልቅ አንቺን አስበልጫለሁ። በጣም ነው የምወድሽ።
እሺ ቆይ ሚስትና ልጆችስ?
እነሱም አይወዱሽ።
ሰው ቆይ ወዴት እየሄደ ነው? ምንድን ነው? እኔ እንዴት እንደሚባል አላውቅም። ጭራሽ አሁን ደግሞ ብለህ ብለህ ፍቅረኛህን የሆነ ሰው መጥቶ እንዲህ ከሌላ ወንድ ጋር እኮ እዛ እንትን ጋር አየኋት ምናምን ሲሉ እና ይዛኝ ትሄድ እንዴ ምናምን ብለህ ያ ሰው ላይ ጓ ትላለህ ማለት አሪፍ ነው። ጥሩ መዘመን እኮ ነው። እንደዚህ ፍቅረኛችን ከሌላ ወንድ ጋር ስናይ ምናምን መተው ራሱ ጥሩ መዘመን ነው። እስከ መቼ በቃ ጓ ብሎ ምናምን እሷም እስቲ ነፃነት እንስጣት ሄዳ ፈታ ትበል ደስ ካለ ሰው ጋር ማለት ነው። ምን ነው ከኛ ጋር ብቻ አንድ ሰው ላይ ብቻ ግጭጭ ማለት?
ጫት ትቅማለህ እንዴ አንተ? እ ትቅማለህ?
What?
ሺሻም እስባለሁ።
እንዴ?
እሺ ሌላስ?
ሌላ አስባለሁ። ሺሻ ምንድን ነው? ጫትም እቅማለሁ። ሺሻ እስባለሁ። ጫትም እቅማለሁ። ጫትም እቅማለሁ። ሺሻም እስባለሁ።
ሌላስ? እሺ ሌላስ ምን ታደርጋለህ? ሌላ?
ዱዓ አደርጋለሁ።
ዱዓ እ እግዚአብሔር ይመስገን። ማለት ዱዓ ታደርጋለህ? እሺ።
ለአላህ ብዬ እቅማለሁ።
ላላ ብዬ እቅማለሁ። እሺ።
አንዳንድ ጊዜ የሆነ የምትሉት ነገር ጠፍቷችሁ አያውቅም? የሆነ እውቀት ለምኔ ሰፈር ውስጥ ድንጋይ ላይ ይቀመጥና ምንም የማያውቁ ጨቅላ ህፃናትን እንደዚህ ያደድባል ማለት ነው። በቃ አንተ በቃ በራስ ቤት አዝናና የሆነ ሰውን የሚያስቅ ሰው ምናምን ብሎ የሚያጨበጭብል ቪዲዮ ለቀሃል ማለት ነው። በራስ ቤት በራስ ጭንቅላት ማለት ነው። የሆነ አይደለም በጣም ደብሯችሁ የምትሉት ነገር ጠፍቷችሁ አሁን ይሄ አንድ ፍሬ ጭራሽ እንኳን እንደውም እሱ ቢል ቢናገር ራሱ ተቆጥቶ ይሄ ነገር መጥፎ እንደሆነ መንገር መምከር አለበት ሲባል እሱ እየሳቀ እያሽካካለት ምናምን በቃ ልጁ ይሄ ነገር ትክክል ነው ሰው ሳቀልኝ ምናምን ብሎ ወደ ውስጡ የሆነ እንደ ትክክል ነገር እየወሰደው እንዲያድግ ምናምን ማለት ነው። የላጤነት ህይወት ክብደቱ ያልገባው ጀለስ።
አባዬ ልቀቀኝ። ልጄ አይደለም ወርቅ ነው ያጣው አባዬ። ስላልገባ ነው። እሺ ውጣልኝ አልከኝ፣ ወጣሁ።
አንተ ከፈልኩት። ኧረ በመድኃኒዓለም ይኸውልህ፣ እንደ ሜዳ ቴኒስ ኳስ ተመልካች ስገባ ስወጣ አይኑ ከኔ ጋር ሊበላኝ ሊበላኝ ብድር ነው ሰጠሁት። በቃ።
ኧረ ተገላገልከው። አሁን እኔ በስንት መከራ ያው አስቤዛ የሞላው ዛሬ።
አይደለ?
አዎ።
ለቀሪ ወራቶች ማለት በቃ ይመች።
እንዴ በሊቢያ ልሰደድ እንዴ ደግሞ?
እንደውም የምትሰደድ ያስገባውን ብላ መጀመሪያ ስደት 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 ሚኒ ከየት ነው ይሄን የሚክለፈለፍ? ምንድን ነው?
ኧረ ያስተዛዝባል።
ምንድን ነው?
እኔ ለሴት ብሎ ይመታኛል። ለሴት
ማን ነው? ማን ነው? ማን ነው? ማን ነው ለሴት ብሎ የመጣ?
Father ነው አባዬ እኮ ነው።
ምን በሰራተኛው ሰራተኛው
አይደለም፣ እማዬን ተናገርካት ብሎ ይኸውልህ ይታይ እንግዲህ ሰደበች እንኳን ነው ያልኳት።
እንኳን ብቻ ነው ያልኳት።
እናትህን እንኳን
ተደርቧል። ስጀመር እኔ ማለት ነው የዛ ቤት ኑሮ በቅቶኛል። ከአሁን በኋላ አልመለስም ወደዛ ቤት።
እርግጠኛ ነህ?
ቢገባቸው ኑሮ የቤቱ ምሰሶ ነበርኩኝ። ለእያንዳንዳቸው የጀርባ አጥንት ነበርኩኝ።
እያኖሩ ጋር እንዴ እንኳን መምታት እና አሁን ምን ወሰንክ?
አይደለም፣ ከዚህ በኋላ በቃ ወንድ ላጤነት መሞከር ነው። ምን ያንሰኛል? እኔ ወንድ ላጤ ነኝ።
ላጤ ላጤ ልትሆን ምንም አያንስም።
አዎ፣ ምን ያንሰኛል?
ይኸውልህ፣ ደላላው ቤት ሲያገናኝህ የ6 ወር የቤት ኪራይ መያዝህን እርግጠኛው አይደለ? ከዛ በኋላ አልጋ ብቻውን ዝም ብሎ 30 40 ሺህ ብር ነው አንድ አልጋ።
ወንበሩ እንኳን ይቅር መሬት ይቀመጥ።
ወሽ እንዴ ምንጣፍ ባቅሙ ልብስ dressing ያስፈልጋል።
እንዴ 300 ሺህ ብር ካለ ውጣ።
300 250 ካለ በቂ ነው። 250 ሺህ ብር ካለ ና ና ና ያገናኛለሁ ቤት።
ከቤት እየጠሩ
በል በቃ እየፈጠነ ወደ ቤት ትመለሳለህ። እንዲህ ስታስበው እንደሚወራ ቀላል መሰለህ ይሆናል አይደል? በቃ ሌላ ሰው ሲኖር ምናምን እንዲሁ ደልቶት ነገሮች ሁሉ ቀሎት እንዲህ ከቤተሰብ ጋር እንዲህ ከምናቆር ለምን ብቻዬን ተከራይቼ አልኖርም ትላለህ ማለት ነው። ላጤነት ቀላል ነው ላንተ። ግን እናትህን ነው አባቴ ለሴት ብሎ መታኝ ያልከው እናትህን ማለት ነው። የእንጀራ አባት።
ባቢ ና ና።
አቤት።
መኪና መንዳት እችላለሁ ነው ያልከኝ አይደል?
ኧረ አልችልም ነው ያልኩት።
በጣም አሪፍ። እንካ ይኸውልህ፣ ምንም የሚከብድ ነገር የለውም። አስነስተህ ብቻ መሄድ ነው። ይኸው ከአንተ የሚጠበቀው መሀል ላይ አለመንካት ብቻ ነው።
አልችልም እያለ
ፍሬን ይባላል። እሱን እንዳትነካ እሺ። በምንም ታምር በቃ ቶሎ ደርሰናል።
እሺ፣ መመለሻ ብር ስጠኝ።
የምን መመለሻ? ኧረ እባክህ ሂድ ቶሎ በል እየደወሉብኝ። Hello።
ጌታዬ፣ ፍሬኑን ይዤ ልምጣ?
ላኩትኝ እኮ አሁን።
እንዴ ፍሬን የሌለው መኪና?
አዎ ልኬዋለሁ። ይኸውልህ አንድ አሪፍ የምታውቀው ቀብር አስፈጻሚ ካለ text አድርግልኝ ስልኩን። እሺ። መመለሻ የዋህ እኮ ነው። ማን ከእሱ ጋር ውርስ ይካፈላል? ማን ፋራውን ይፈልግ?
ኧረ ረፉ፣ የምር ተው። ይህንን ፊልም ላይ የምታዩት ነገር አታምጡ። ስንት ያሉ እንደዚህ የሚያደርግ የእንጀራ አባት በሌላ ነገር ልጁን ከቤት እንዲወጣ ምናምን ያደርገዋል እንጂ እንዲሞት የማይመስል ነገር ማለት ነው።
የማይመስል ነገር፣ የማይመስል ነገር።
እንደዚህ የሚያደርግ እንጀራ አባት የለም። ብር ጠሮብህ Valentine ሲደርስ
ቀይ ወፍ።
ቀይ ወፍ።
ቀይ ወፍ ብቻ ነው እንዴ ግን በመስኮት የሚገባው?
ዛሬ ቀኑ ምንድን ነው? ቆይ።
ወፍና ቀን ደግሞ ምን አገናኘው?
ዛሬ ቀኑ ምንድን ነው አልኩክ።
አርብ።
ምንድን ነው?
አርብ መሰለኝ፣ አርብ አርብ።
አረ ቀኑ ዛሬ የሚከበር ነገር የለም ምንም።
1 12 እንዴ አድዋ ነው እንዴ ዛሬ?
What?
ዛሬ Valentine አይደል እንዴ?
ኦ ረሳ።
ነው እንዴ ዛሬ? እና
የአክስቴ ሙት ዓመት እኮ ነው። አክስቴ አክስቴ ዛሬ እኮ ነው የሞተችው።
ወይኔ።
እናቴ
አክስቴ ያረፈችበት ቀን ነው።
አልፏታል እኮ በቃ ዛሬ ዓመት።
እኔ እኮ ላስታውስህ ፈልጌ አይደለም። በጣም ይቅርታ። እሺ ወይኔ ይቅርታ።
አሁን ላክብርልሽ Valentine።
ኧረ በጭራሽ አይሆንም። የምር አይሆንም። በዛ ላይ በዛሬ ቀን አይሆንም።
ደስ ይላል፣ ደስ ይላል፣ ያሰብኩት ተሳክቷል።
አሁን አንቺ ማድረግ ያለብሽ የፈጠነ ከዚህ ልጅ ጋር መፋታት አለብሽ እስከ መጨረሻው ማለት ነው። ወይ ደግሞ Valentine Day የሚለውን ከውስጥሽ ማክበር ምናምን መርሳት አለብሽ። እድሜ ልክሽን አታከብሪው ከዚህ ልጅ ጋር ከሆንሽ ማለት ነው። ለምን በቃ ሁሌ February 14 በደረሰ ቁጥር የአክስቱ መታሰቢያ ነው። በቃ የዛን ቀን Valentine Day ሳይሆን አክስቱ እያታወሰችው ነው የሚያለቅሰው። ምን ብለሽ Valentine Day እናክብር ምናምን ትይዋለሽ።
እኔ ግን ይቅርታ አድርጉልኝ እንጂ ግርም የሚለኝ ነገር ወንዶች ታሞ ሆስፒታል ሲገቡ ታሞ ለመጠየቅ ስትሄዱ ታማሚው፣ አስታማሚውና ጠያቂው ማን እንደሆነ አታውቁም። ታማሚው መሬት ላይ ነው፣ አስታማሚዎቹ አልጋ ላይ ሆነው ጠያቂዎቹ ስልካቸውን ይነካካሉ፣ ዘና ይላሉ፣ ያወራሉ፣ ይጫወታሉ። ሴቶቹ ደግሞ የዛ ፍጹም ተቃራኒ እሽሩሩ እንድንላቸው ነው የሚፈልጉት። ኧረ ተው።
እውነት እኮ ነው የምር። ወንዶቹ ሊጠይቁ ይሄዱና በቃ ታማሚው አልጋ ላይ ያለው ታማሚ ወይ ለሽንት ብሎ ወይ ደግሞ እንዲህ ልንቀሳቀስ ምናምን ብሎ ብቻ ይነሳ፣ በሆነ means ግን ይነሳ። ሲመለስ አልጋው ሞልቶ ነው የሚያገኘው በጠያቂ ማለት ነው። ከዛ እነሱ ያለው አማራጭ ወንበር ላይ ነው ቁጭ የሚለው። የሴቶችን ባላቅም የወንዶች ግን በትክክል እኔ ራሱ አይቻለሁ እንደዛ ማለት ነው። በቃ ታማሚው ወንበር ላይ ደገፍ ይላል። ምንም ደግሞ የወሰዱለትን መጠየቂያ ምናምን ራሱ የሚበሉ አሉ፣ የሚጠጡ አሉ። ለራሳቸው ይዘው ሄደው እዛ እሱ ፊት ለፊት እያወሩት ይበላሉ። ግን እሱን ለመጠየቅ ይዞት የመጡት ማለት ነው።
ምን ትያለሽ? ተመርቀሻል።
ስለተመረቅኩ ደስ ብሎኛል። ግን ማንም ሰው እኔ የተሳሳትኩትን ስህተት እንዳይሳሳት።
ለምን?
ከፎቶ ምንም የተረፈኝ ነገር የለም። ግድግዳ ላይ ይሰቀላል፣ የመቃብር ፎቶ አለቀ።
ምን አለበት ቀደም ብለሽ ብትነግሪኝ፣ የተወሰኑ ዓመታትን ቀደም ብለሽ ተመርቀሽ ከዛን ብትነግሪኝ ማለት ምን አለበት? እንባዬን ያመጣሽው አስልቅ።
አይዞህ አንተ።
ቀልዱስ ቀልድ ነው፣ ግን መማሩ አይከፋም። በመማርሽ ምንም አትቆጪም። የፈለገ ነገር ቢሆን፣ ነገሮች ቢበላሹና ለመስራት ራሱ ሁኔታዎች ባይመቻቹ ምናምን በመማርሽማ በተአምር አትቆጪም። በተአምር እንደውም በራስሽ ልትኮሪ ይገባል። ሌሎች እንደዚህ አታርጉ ምናምን የሚለውን እኔ አልቀበልም።
ያስከፉንን ሰዎች ለማስከፋት በጣም ቀላሉ መንገድ ንቆ መተው፣ ዝም ማለት። ይናደዳሉ። በነገራችን ላይ ዝም ስትሏቸው።
የሆነ ሰው በጣም የሚያናድዳችሁ፣ በተለይ ፊት ለፊት እንዲያየ የሆነ የሚናገራችሁ ሰው ምናምን ዝም በቃ ባልሰማ እንዲያያችሁ ዝም ብትሉ በቃ ምንም የሆነ የመናደድ ምናምን ፊት ባታሳዩ፣ ነገሩን በቃ ምንም ከቁም ነገር ባትቆጥሩት ምናምን መልሶ ያ ሰው ነው የሚበሳጨው የሚናደደው። በቃ እኔ እንዴት ይሄን ሁሉ በቃ ኃይል ተጠቅሜ ያስቀየምኩት እሱ እንዴት ነው የማይናደደው ብሎ ተመልሶ ለራሱ የሚጨስበት ሁኔታዎች ስላሉ ከፊት ለፊት ቆንጆ ሴቶች ሲመጡ።
አረ እሑድ ኳስ መታየት አለበት ነው የምልሽ። እንዴ ትቀልዳለህ እንዴ? ቺኮቹን አያቸዋ አታስበላ በቃ በሲክስ።
What? እኛ እንመስላለን ብለን የምናስበው እነሱ የሚታያቸው ማለት ቆይ የእነሱ አይን በሌላ ነገር ነው የሚያዩት ወይስ ይሄ እኮ የእናንተ አካሄድ ነው። እነሱ የሚያዩት አካሄድ ሳይሆን እናንተ አሁን በቃ ምንድን ነው የሚባለው ይሄ venustraphobia የሚባል የ phobia አይነት አለባችሁ ማለት ነው። ቆንጆ ሴቶች ባዩ ቁጥር እንዲህ የሚወነባበዱ የሚደነባበሩ ወንዶች venustraphobia በተባለ በ phobia አይነት የተጠቁ ናቸው። ይሄን ያለባችሁ እንጂ የእነሱ አይን ላይ አይደለም ችግሩ።
30 ሚሊዮን ብር ይከፈላችሁና እስከ ዛሬ በህይወታችሁ ያረጋችሁት ነገር በሙሉ ከቤተሰቦቻችሁ ጋር ቁጭ ብላችሁ እዩ ብትባሉ ምን ታደርጋላችሁ? እኔ
ምን ታደርጋላችሁ? ቆይ 30 ሚሊዮን ብር ነው ያደረጋችሁት ነገር ደግሞ በሙሉ በፊልም መልክ በቲቪ ቁጭ ብላችሁ ቤት ሶፋ ላይ ሳሎን ቁጭ ብላችሁ ቡና እየተፈላ ቤተሰቡ ሁሉ ሰብስቦ ምናምን ታያላችሁ። ቁጭ ብላችሁ በ remote ይከፈትና በቃ ምንድን ነው የምታደርጉት? ቆይ ምንድን ነው የምታደርጉት? ነገሩን እስኪ አለ እኮ አንዱ ለመጀመሪያ ጊዜ በህይወቴ ብር ጠላዋል። ብር በቃ አልፈልግም፣ ብር እንዲህ አልፈልግም፣ 30 ሚሊዮን ብር አሁን በቃ ይሄ ያ ነው። እኔ እንደዛ ነው። ለመጀመሪያ ጊዜ ብር አስጠላኝ ማለት ብር እንዴ ኧረ አልፈልግም። የምታዩ ሰዎች ካላችሁ ግን እኔ ያለው በሉ እስኪ።
አንድ ጓደኛዬ ለምን አታገቢም አለኝ። ከዛ እኔ ገና እድሜ ገና አልደረሰም ገና ነኝ ምናምን አልኩት። ከዛ እንዴ አንቺ ባንቺ እድሜ እኮ ገጠር ላይ ሁለት ሶስት ልጅ አላቸው አለኝ።
What?
ግን እኔ ገጠር አይደለሁም፣ እኔ ገጠር አይደለሁም ያለሁት። ገና ለገና ዛፍ ስላየ ገጠር አይደለሁም ያለሁት። So ብትሆኚ ኖሮ የምትሉ ሰዎች እረፉ። አልሆንም። ስንሆን ጠይቁን።
ቆይ ገና ነኝ ያልሽው ለጋብቻ ለትዳር ገና ነኝ ምናምን ያልሽው አልታወቅሽም እንጂ እኮ እያለፍሽው ነው። አልፈሽው እየሄድሽ እኮ ነው የጋብቻ የተባለው እንትን። ከዚህ በላይ ቆይ ምን ፈልገሽ ነው? ምን ሌላ ምን እንዲመጣ ነው ከዚህ በላይ? የልጁን እሺ ተው፣ ልጅ ምናምን ሁለት ልጅ ምናምን የተባለው ምናልባት የስራ ጉዳይ ወይ ደግሞ ሁኔታዎች ሳይመቻቹልሽ ምናምን እስቲ ልጅ መውለድ ላዘግየው ምናምን ልትይ ትችያለሽ። ግን ጋብቻን ደግሞ አልፈሽው እንዴት እንደምታደርጊ አላውቅም እኔ። ወይ ወደ ኋላ ተመልሰሽ እንትን ማለት አይቻልም። ደግሞ እሱ ወደፊት ከሄድሽ ወደፊት እንጂ ወደ ኋላ መመለስ አይቻልም። ግን አንቺ አልፈሽ ሄደሻል።
አረ ልጅ ምን ሆኖ እየቃዣ ያለው ነው? አንተ ነው ምን ሆነ ነው አንተ? በሰላም ነው እንደዚህ የምትሆነው?
እንዴ እታች ሰፈር እነ ቦቸራ እኔ ለሰባ ጎብዬ እኔ ለሰባ ኧረ አላወቁኝም፣ እሄድላችኋለሁ።
እንዴ ኧረ ወዴት ነው የምትሄደው ታዲያ?
በዚህ ምሽት
ኧረ ችግር የለውም እሄድላችኋለሁ።
ኧረ እባክህ ተረጋጋ።
ምንም መረጋጋት ብሎ ነገር የለም እንዴ። ኧረ በስመ አብ።
ቆይ ታውቁ የተኛው በህልም ሲመጡ አንስቶ ሊመታችሁ ነው። በህልም ሲመጡበት ኧረ ሰው ይቀልዳል። የምር ሰው ይቀልዳል። ቀልድ እናንተ ጋር ነው ያለው። የምር እናንተ ጋር ተመቼ። በህልም ድጋሜ ግን እኮ ህልም አይደገምም።
ለካ አንዴ ነው ህልም አይደገምም።
ህልም አይደገምም። ግን አንተ በህልም ድጋሜ ሲመጡ really man።
ወይ ሳይኮሎጂ፣ በሰው አይምሮ እንዴት መጫወት እንደሚቻል ታውቃለህ ይላል። አንድ ሰው እያለቀሰ ከሆነ እንዲህ ብለህ ጠይቀው፣ አሸዋ ትፈልጋለህ? ግራ ይጋባል፣ ግን ስሜትን ያሻሽላል። ይሄ እኛ ሀገር ይስራ ይስራ አላውቅም፣ እንሞክረው።
ኧረ ተወኝ።
ምን ሆነህ ነው ያባል?
ተወኝ፣ አዘላይ ነኝ።
ምን ሆነህ ነው ያዘንከው አባቴ? ምን ሆነህ ነው?
ወንድሜ ሞተ፣ ወንድሜ።
ወንድሜ ሞተ። አሸዋ ትፈልጋለህ?
አሸዋ ምን ያደርግልኛል አሸዋ?
ትፈልጋለህ? ወንድም ስለሞተ።
ቆይ አሸዋው ሐውልት መስሪያ ነው ምንድን ነው? እሱ ቆይ ሀዘን ላይ ያለ ሰው በጣም አዝኖ የሚያለቅስን ሰው ሄደ አሸዋ ትፈልጋለህ እንዴ አባ? Really man? ልጁ ቅድም ታቅፎ የተኛውን ምንድን ይባለው በለንኪኖ ነው ምንድን ይባለው ያ ብረቱ በሱ ነው ጭንቅላትን የሚለው፣ ጭራሽ ታሾፍበታለህ ማለት ነው። አሸዋ ትፈልጋለህ man? Really? ታየኝ እኮ የምር።
ዛሬ class ውስጥ የተሰማኝ ኩራት አልገባችሁም። ምን ተፈጠረ መሰላችሁ? ስለ Native America history፣ ስለ colonization ምናምን፣ ስለ ቅኝ ግዛት እየተማርን ነበር ማለት ነው። እና እናንተም same history ካላችሁ ምናምን ነገር discuss አድርጉ ተባለ class ውስጥ ማለት ነው። ከዛ ሁሉም ስለ ራሳቸው ሀገር ምናምን ተናገሩ። በሁለት ሀገር ምናምን እንዳለ ማለት ነው። Class ውስጥ ያሉት በሙሉ colonized የተደረጉ ናቸው እና ስለ ራሳቸው ሀገር ምናምን ተናገሩና የኔም ተራ ደረሰ ማለት ነው። እና ዛሬ ላይ ያለችበት ነው ጠይቁኝ እንጂ past history ያችንማ የሚያኮራ ነው አልኩና በአፍሪካ ብቸኛዋ colonized ያልተደረገች፣ ቅኝ ያልተገዛች ሀገር ምናምን ብዬ በቃ ስናገር የሆነ ያለው ኩራት ማርያምን እና እነሱም የሆነ surprise ሆነው ነበር ማለት ነው ሲያዩኝ የነበረው። እና የሆነ እንደዛ በቃ የእነሱን እንትን ሳይ ምናምን ነገር more በቃ አላ የሆነ more confidence ምናምን ነገር ተሰማኝና እና በቃ ማርያምን የሆነ ደስ የሚል ስሜት ነው ያለው ማለት ነው።
የምር ተረዳሁሽ እኔ።
የሆነ አንገቴን ቀና አድርጌ ምናምን ነገር ኮርቼ ያልኩት class ውስጥ ማርያምን።
ታባቱ የምር በጣም ተረዳኋት ነው የሆነ feeling ስሜቱን።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up. I don't ever slow up.
መውጣት ራሱ ከአፍሪካ ውስጥ ብቸኛ colonize ያልተደረገች ሀገር ብለህ እንጃ የሆነ እኔ በጣም ተረድቻታለሁ ስሜቷ ማለት ነው፣ ምን ያህል proud እንደሆነች በራሷ በሀገሯ መኩራት ማለት ነው። እንደዚህ የሚያኮራን ሀገር እያለን አንዳንድ አሁን የምናያቸው ነገሮች ደግሞ አንዳንድ ሰዎች አሉ በቃ የሆነ ምን ተውት በቃ እንለፍ።
እሺ ሰላም ነው አባቴ።
ወይ አባት፣ ምን እሺ ነው?
የሁለቱ መኪና parking አባ።
የመቼ ቤት አንድ ያሳደር?
የትም አሳድር፣ እኛ አይመለከተንም። ከተማው እንደምታየው ፈራርሷል። ኮሪደር እንዳለ ተነሳስቷል። ምን እንብላ?
እንደ
ማለት?
ንገረኛ፣ ምን እንብላ?
ታዲያ እሱ ምን አገባው?
ስለዚህ Parking ኡን እንዳለ ከፈለክ ሲጀመር አዲስ ህግ እናወጣለን። ከዚህ በኋላ ቤት ማሳደር አይችልም። እንደዚህ ሰያፍ ታቆሙታላችሁ ከፈለጋችሁ። እኛ ህጋዊ ነን፣ መንግስት ያቀናል። Receipt ከፈለክ receipt ይሰጣል። ችግር የለብንም።
ከመቼ እንጀምር ታዲያ?
ከማን ካሁን ይጀመራል። አሁን ስጥ ከፈለክ በወርም ምን ቤታችሁ ደግሞ አንተ እንዴት ነው የሚያምረው? አንተ ይኖራል እኮ ቤታችሁ። ለማንኛውም አንተ እዚህ አራት አይነት ትበላለህ። እኔ 4 ቀኔ ነው ከበላው። የ parking ኡን ስጠኝ አባቴ። አንጣ ቶሎ በል።
እሺ፣ ስለተመቸሽ
እመቻለሁ፣ ግን የማይቀር ነገር ነው። ሁሌ ያለ ነው። በወር ይያዝልህ።
እንደዛ እንዴት እንዴት ነው ያለው?
በወር ይያዝልህ። ከፈለክ በቀን ትችላለህ። Receipt አለልህ። የሰጠኝ ደግሞ የኢትዮጵያ ብር ነው። አሁን የኢትዮጵያ ብር እኮ ወድቋል እኮ ምንም እኮ አሁን በወር ይያዝልሃል። ወሩ ላይ በኢትዮጵያ ብር ነው ወይ ድርሃም ታደርገዋለህ ወይ በዶላር።
አሁን ደግሞ በዚህ መጣችሁ ቤት ፓርክ ያደረጉ መኪኖችን ትገባና የ parking አንጣ።
ወይኔ በላቸው፣ ወይኔ በላቸው።
ግቢ ውስጥ ያቆመውን ሰው አንኳኩተህ በስነ ስርዓት ሄደህ ማለት ነው። አንኳኩተህ የ parking
Really? Really?
ገና ብዙ እናያለን። ዋናው እድሜ ብቻ ይስጠን እንጂ ገና ብዙ እናያለን። የአጎቴ 100 ብር።
እንካ ደግሞ ፈለው የሆነ ብስኩት ምናምን ነገር ግዛበት።
እሺ አጎቴ፣ አመሰግናለሁ በጣም።
ካሊድ ሂድና መብራቱን አስሞልተና።
እሺ ብር ስጠኛ።
ባለፈው አጎቴ የሰጠ ብር አለ አይደል እንዴ? ካሊድ ሂድ ከሱቅ 5 ሊትር ዘይት ይዛልኝና።
ብር ስጭኛ ወይስ ዱቤ ነው?
ባለፈው አጎቴ የሰጠ ብር አለ አይደል እንዴ?
እንዴ?
እማዬ iPhone 15 ግዢልኝ። ካሊድ ይግዛላ። ብር ስጭኛ፣ ከየት አምጥቼ ነው የምገዛለት? ባለፈው አጎቴ የሰጠ ብር አለ አይደል እንዴ?
What? በመቶ አጎቶች ካሁን በኋላ ለልጅ ለእህት ልጅ ወይ ደግሞ ለወንድም ልጅ ብር ስትሰጡ ቤተሰብ ፊት ለፊት አትስጡ። ተደብቃችሁ ወይ ኪሱ ክተቱ እንጂ በቃ እንደዚህ ነው የሚያደርጉ ቤተሰብ። ወይ ደግሞ አጎት ከሄደ ምናምን በኋላ ይቀበሉታል። አንተ ምን ያደርግልሃል? አንተ እዛ ልትበላሽበት ተማር፣ ዝም ብለህ አጥና ግባ ነው አንተ። የቤት አከራዮች ኪራይ ሊጨምሩ ሲሉ
ግሩሜ።
ወይ ጋሼ።
መጣ የተባረከ ልጅ፣ ፈጣሪ የባረከ ልጅ። ልመጣ ስለ ወደ አንተ ጋር።
ምን ነው ጋሼ?
ና ቁጭ በል እስቲ። አዎ፣ እኔ እኮ አጫውትሃለሁ ምናምን ብዬ።
እሺ ጋሼ፣ እንዴት?
አቤት ንጽህና፣ አቤት ንጽህና፣ እንዴት ደስ እንደሚል።
ንጽህና ለራስ።
እኔ እኮ ራስን ስጠብቅ ጧት ጧት ሁሌ ልብስን ስታጥብ እንዴት ደስ እንደምትል። እዚህ ግቢ ካሉት እኮ እንዳለ ኮተት እኮ ናቸው። አንተ ብቻ ጽድት ያልክ ማለት ነው። እና ወደ ዋናው ሀሳብ ልገባ ነው ማለት ነው።
እሺ ጋሼ።
አንቺ ማነሽ? በእናትሽ ቡና ፊለት። ግሩሜ፣ ግሩሜ። አረ ችግር የለውም ግሩሜ፣ ምርጥ ሰው። እኔ እኮ ለአንተ ብቻ እኮ ነው እንደዚህ እኮ እንትን የምለው።
ጋሼ እሱንማ አውቃለሁ።
ታውቃለህ፣ ትናንትና ውሃ ልከፍል እንደሄድኩ ታውቃለህ ግሩሜ። ሂጄ ምን እንዳሉኝ ታውቃለህ? 2500 ብር ቆጠረ።
ውሃ።
ሌላ ቀን እኮ በአመት እኮ ነው የምከፍለው እኮ 2500 ብር፣ 2500 ብር ጨመረ ብለውኝ እኔ ደግሞ ታውቃለህ በቤት ኪራይ ነው የምተዳደረው። ግሩሜ፣ እኔ አማራጭ ስላጣው ነው ግሩምዬ። በዚህ ወር 500 ብር ትጨምራለህ።
እንዴ ጋሼ፣ ሙሉውን በእኔ ነው እንዴ? እንዴ?
አይደለም፣ ቀን በቀን አንዴ ልብስ የምታጥበው።
ጋሼ እና እንዴ በዛ፣ ትንሽ ትንሽ በዛ እንዴ።
እኔ ያ ሁሉ ስታባክን እኔ በዛ ብዬ አውቃለሁ ግሩሜ?
እሱማ አያውቁም፣ ግን ትንሽ በዛች።
ሰሞኑን ደግሞ ቲቪ እንደገዛ ሰማሁ። አቤት ግሩሜ፣ እንዴት ደስ እንዳለ! እንዴት ደስ! አንቺ የፈዘሽ ሴትዮ በእናትሽ ቡናውን አምጪለት።
ስራ ቸኩያለሁ ጋሼ።
ችግር የለውም ግሩሜ። እንትን እንደገዛ ሰምቻለሁ፣ ቲቪ ምናምን እንደገዛ።
የሚያጫውተኝ የለ።
እና እኔ ከሁሉም በላይ እኔ ደስ ያለኝ ለምን እንደሆነ ታውቃለህ?
ለምንድን?
ማብራት በጣም እየቆጠረብኝ አስቸግሮኝ።
ቲቪው።
ስለዚህ ለማብራት ደግሞ 200 ብር፣ አጠቃላይ 700 ብር ከቤት ኪራዩ ትጨምራለህ።
ቲቪው ማለት ነው።
ኧረ ጋሼ እንዴ፣ ኧረ በጣም በዛ እንዴ። አልችልም እንደዚህ።
በአንዴ?
እንዴ ግሩሜ፣ ምንድነው? ማብራት እኮ ነው እኮ የሚቆጥርብኝ።
እኔም እኮ ደሞዝተኛ ነኝ ጋሼ። ቴሌቪዥን ገዛ ብለው ነው እንዴ? አልችልም እንዴ፣ ይከብደኛል።
ቴሌቪዥን ስንቶቹ? እኔ እኮ ለአንተ ብቻ እኮ ነው እንደዚህ፣ ለሌሎቹ እኮ 5-5 ሺህ ብር እኮ ነው የጨመርኩባቸው።
ኧረ ጋሼ፣ ቴሌቪዥን እኮ አይቆጥርም እኮ፣ ምን ይቆጥራል ቴሌቪዥን?
ባልቦላውን ሄጄ ላጥፈውና ታበረዋለህ።
እሱም አይበራም ያለ
እና ታዲያ አይቆጥርም ትላለህ እንዴ? ጨምር በቃ ግሩሜ።
በቃ እሺ፣ ስራ አዎ፣ ስራ
እና ልትሄድ ነው? አንቺ እንደው ፈጣሪ አፍዝዝሽ። ደግሞ አመት በዓል እንደደረሰ ታውቃለህ ግሩሜ?
አዎ ደርሷል።
እና ምን ያርግ? ዶሮ ምናምን ገዝቶ ይምጣ፣ በግ ወይ ደግሞ ቅርጫ ምናምን ይዞ ይምጣ፣ በዓል ደርሷል። እኔ ግን የተመቸችኝ አገባቧ በትህትና ነው የሚገቡት father ማለት ነው። በትህትና ቀስ ብሎ ግሩሜ እንዴት ነህ? አምሮብሃል፣ አንተ ጥሩ ሰው ነህ፣ ና እስቲ ቁጭ በል ቡና አፍይለት ምናምን እያለ ያኔ አንተም shame ይዘሃል ምን ብለህ ጓ እንዴ እንዴ ነው የምጨምረው ምናምን ብለህ ጓ አትልም። መጀመሪያ በትህትና ገብቶልሃል። በቃ የምወዳትን ልጅ ጓደኛዬ ሊያገባት ለሽምግልና ሲልከኝ።
እንዴት ዋላችሁ?
ደህና ውለዋል ጋሽ።
ቁጭ አትሉ?
የመጣንበትን ሳይቀበሉን አንቀመጥም።
እሺ፣ ምንድን ነበር የመጣችሁበት ጉዳይ?
ልጅዎትን ለጓደኛችን
ሽምግልና። ሽምግልና። እሺ፣ ጓደኛችሁን የላካችሁ?
ጓደኛችን።
እሺ፣ ጓደኛችሁ የኔን ልጅ የሚያስተዳድርበት በቂ ገንዘብ አለው?
ገንዘብ አዎ፣ ገንዘብ።
አንዱን ኩላሊት አለው። ባለፈው አንዱን ለቁማር ተበልቶታል። አንድ አለው።
አንድ አለው?
አዎ፣ አንድ አለው።
ይሁንሽ፣ ይሁንሽ። ባንክ ስንት አለው?
ባንክ አለው። Book የለውም። እንትን ታውቃለህ፣ book ራሱ የለውም።
Book ራሱ የለውም።
እንትን ነው ጋሼ፣ ልጁ ጥሩ ሰው፣ ብዙ ፈላጊ አለው።
ብዙ ፈላጊ።
ብዙ ፈላጊ፣ ፖሊስ ይፈልገዋል። ያገባትን ልጅ ገድሏት ሂዶ አሁን ፖሊስ እየፈለገው ነው። ቴሌ ራሱ ይፈልገዋል። ተበድሮ ጠፍቷል ልጁ።
እግዚኦ እግዚኦ። ይሁንሽ፣ ይህን ሁሉ ተቀብያለሁ። መኪናስ ቤትስ አለው?
ቤት አለው።
ቤት
አለው። ተከራይቶ ነው የሚኖር። እኔ ነኝ የከፈልኩለት ያለፈውን ወር። አዎ፣ እንደ እኔ ከ book ኡ ራሱ አንድ 2 ሚሊዮን ብር ቢኖረው እሱንም ይጦሮት ነበር ልጁ።
እና ለዚህ ወሮ በላ ነው ልጄን አሳልፌ የምሰጥ?
ካልፈለጓት።
ከፈለኳትስ?
ለእኔ ዳሩልኝ።
ኧረ ውሰዳት። አንተ ጥሩ ሰው ነህ።
እንዴ! ኧረ ክፋት! ኧረ የጓደኛ ክፋት! ኧረ የፈጠነው ደግሞ የለን የሚለው ግን ጓደኛ ይላካል እንዴ ሽምግልና? እንደዛ ከተጀመረ እስኪ ንገሩ። እኛም ትላልቅ ሰዎችን ከምናስቸግር ጓደኛዬን ልካለሁ። የሆነች ያሰብኳት ልጅ አለች። ሰው ጋር ጓደኛዬን አባቷ ጋር ልከዋለሁ። ምናልባት እሱም እንደዚህ እንዳያደርገኝ መጀመሪያ ግን ማጣራት አለብኝ።
የኔ ፍቅር መጣሁ።
ምን አባሽ አንጦልጦልሻል?
እንዴ ፍቅር፣ እዚህ እኮ ደርሼ እኮ ልመጣ። እሺ የኔ ፍቅር መጣሁ። እሺ።
ማን ፈቀደልሽ?
በእናትህ እ ፍቅር፣ እንዴ እዚች ጋር እኮ ነው ደርሼ የምመጣው።
አስመስል።
አባ።
አንቺ ምን አባሽ ነው እንትን የምትይው? አርፈሽ ተቀመጪ አልኩሽ አይደል እንዴ?
What?
የኔ ፍቅር።
ነገርኩሽ እኮ ሴትዮ።
በእናትህ እዚች ነው ደርሼ የምመጣው።
ተናግሬያለሁ።
ምንድን ነው? ቆይ ቆይ ቆይ፣ ዝም ብላ ብትሄድ እንዴት ነው የሚሆነው? ሊመታት ነው ወይስ ምን ሊያደርጋት ነው? እንደዚህ እየተሽኮረመመ የሚሽኮረመም አይናፋር ነው ወይስ ጓሚል ተቆጪ ነው ወይስ እንዴት ነው? ሁለት character አንድ ላይ ሊመጣ የቻለው እንዴት ነው? አንድ ላይ ያገኘው አንተ?